እንቆቅልሹን ፍቱልኝ ያሉት ዜሌንስኪ ሀገር ስጠኝና ተብለዋል። የዩክሬን ጦርነት ከተጀመረ ወዲህ ማዕቀብ በማዕቀብ ላይ የተደራረበባት የራሻ መሪ የሆኑት ፕሬዝዳንት ቭላዲሚር ፑቲን ወራሪና የንጹሃን ገዳይ ተብለው እንደ ወንጀለኛ ይሳደዱ እንዳልነበር አላስካ በሚገኘው የአሜሪካ የጦር ሰፈር ሊያውም በአሜሪካ ወታደሮች ቀይ ምንጣፍ ተነጥፎላቸው በዶናልድ ትራምፕ የሙቅ አቀባበል ተደርጎላቸዋል። ከአሜሪካ አቻቸው ጋር ተወያይተው ሲያበቁም ለከርሞ ተቀጣጥረው በክብር ተሸኝተዋል። ነገሩ እንቆቅልሽ የሆነባቸው የዩክሬኗ መሪ ዜሌንስኪ የአውሮፓ አጋሮቻቸውን አስከትለው ዋሽንግተን ዲሲ በመግባት ምን አውቅልሽ ብለዋል። ልክ እንደ ብሂሉ እንቆቅልሹ ይፈታ ዘንድ ምን አውቅልሽ ላለ ደግሞ አገር ስጠኝ መባሉ የግድ ነው። ነገረ ዜሌንስኪም እንዲሁ ነው። የተኩስ አቁም አሊያም የሰላም ስምምነት ይፈልጉ እንደው ሉሃንስክና ዶኔትስክ የተሰኙትን የዩክሬንን ግዛቶች ለራሻ ያስረክቡ ተብለዋል። ዜሌንስኪና ባይተዋር እንዳይሆኑ ተከትለዋቸው ተንጋግተው የመጡት የአውሮፓ አጋሮቻቸው በዋይት ሃውስ ከትራምፕ ጋር ባደረጉት ውጥረት የተሞላበት ድርድር ምን ላይ ደረሱ የሚለውን እናስቃኛቸዋለን። በተጨማሪም ከመሪዎቹ የእጅ መጨባበጥ ፖለቲካ ጀርባ በስብሰባው የተፈጠሩ ውጥረቶችን እንነግራችኋለን። ጦርነቶቹን ሊያስቀሩ ወይም ሊያባብሱ ስለተፈሩ የስብሰባ ውጤቶችም የምንላችሁ ይኖረናል። አብራችሁን ቆዩ። በዋሽንግተን የዋይት ሃውስ አዳራሾች በአንዱ ሶስት ኃይሎች ስብሰባ ተቀምጠዋል። ባለፈው አርብ የሩሲያ አቻቸው ቭላዲሚር ፑቲንን በአላስካ ሞቅ ባለ አጀብ ተቀብለው በመምከር የተዋጣለት ተደራዳሪ መሆናቸውን ያስመሰከሩት ትራምፕ ከቀናት በኋላ ዛሬም ዓለምን ማስገረማቸውን ቀጥለዋል። ለ3 ዓመታት ያህል የሀገራቸውን ሕልውና በትከሻቸው ላይ ተሸክመው የኖሩት ፕሬዝዳንት ቮሎዲሚር ዜሌንስኪ ሰላም ማምጣት እንቆቅልሽ ሆኖባቸው ተገኝተዋል። የሩሲያ ዩክሬን ጦርነት ሀብቷን ከማሟጠጥና ሕዝቦቿን አለመረጋጋት ውስጥ ከመክተት በዘለለ ጠብ ያለ ነገር ያላስገኘላት አውሮፓ ተስፋ በቆረጡ መሪዎቿ ትወክላለች። የሚሆነውን በንቃት የተከታተለው ዓለም ስለ ቀጠናው ሰላም ከቃል በዘለለ ምልክት ያለው ብሎ ጠብቆ ነበር። በእርግጥ ግን ይህ የሶስትዮሽ ስብሰባ ሰላም ለመፍጠር የተደረገ የመጀመሪያ እርምጃ ወይንስ ማብቂያው ባልታወቀ የጦርነቱ ቲያትር የተነበነበ ሌላ ገጽ የሚለው ምላሽ የሚያሻ ጥያቄ ነው። ስብሰባው ሲጀመር እንደተጠበቀው የአሜሪካ የበላይ አዛዥነት ጎልቶ የታየበት ነበር። ፕሬዝዳንት ትራምፕ የስብሰባው ዋና አዘጋጅና ተሳታፊ ከመሆን በዘለለ ራሳቸውን ሩሲያን ጨምሮ አውሮፓንና ዩክሬንን ወደ ድርድር ጠረጴዛው ማምጣት የሚችሉ ብቸኛው የሰላም ሰው እንደሆኑ አድርገው ለማቅረብ ሞክረዋል። ፕሬዝዳንቱ ይህን አካሄድ መምረጣቸው ምንም አይነት የሰላም እቅድ ከዋሽንግተን ቡራኬ ውጪ ወደፊት ሊራመድ እንደማይችል ለአውሮፓና ዩክሬን ማሳሰቢያ ለመስጠት ነው ተብሎላቸዋል። ነገር ግን አውሮፓውያኑ እንደተለመደው በእርሶ መጀን ብለው ለዋሽንግተን መስገድን አልመረጡም። በተለይ የጀርመኑ መራሄ መንግስት ቻንስለር ፍሬድሪክ ሜርዝ ከቀጣይ ስብሰባ በፊት ተኩስ አቁም እንዲኖር ሁላችንም እንፈልጋለን። እውነት ለመናገር ይህ ሳይደረግ ቀጣይ ስብሰባ እንቀመጣለን ብሎ ማሰብ እጅግ ከባድ ነው በማለት አውሮፓውያኑ ትራምፕ የሚሉትን ብቻ ለመስማት እንዳልመጡ አረጋግጠውላቸዋል። ይህ የቻንስለሩ ንግግር የተኩስ አቁም ስምምነቱ አውሮፓውያኑ ያስቀመጡት የሞራልና የፖለቲካ ቅድመ ሁኔታ መሆኑን በግልጽ ያመላከተ ነበር። በእርግጥ ከተሞች በሚሳኤል እየወደሙ ባሉበት በአሁኑ ወቅት ለመደራደር መሞከር ለሞስኮም ሆነ ለአውሮፓ በሰላማዊ ነዋሪዎች ሕይወት ላይ ከመቆመር የዘለለ ጠብ የሚል ሰላም አይገኝበትም። አውሮፓውያኑ ላደረጉላቸው ድጋፍ ምስጋና ያቀረቡት ፕሬዝዳንት ዜሌንስኪም የዩክሬን ሉዓላዊነትና የግዛት አንድነት ድርድር ውስጥ የማይገባ ጉዳይ መሆኑን አበክረው ተናግረዋል። ስብሰባው ረጅም ርቀት ሳይሄድ ነበር ሶስቱም ወገኖች ያላቸው ልዩነት ግልጽ ሆኖ የወጣው። አውሮፓውያኑ ከየትኛውም ድርድር በፊት ተኩስ አቁም እንዲደረግ ፈልገዋል። ትራምፕ ግን ይህን የአውሮፓውያን ቀይ መስመር መቀበል አልፈለጉም። እርሳቸው በእሳት ውስጥም ቢሆን ድርድር ማካሄድ ይቻላል ብለው ያምናሉ። ሆኖም የፕሬዝዳንቱ ሐሳብ ለአውሮፓውያኑ ከዲፕሎማሲያዊ ጋጋታነት በዘለለ ተጨባጭ ሰላም አያስገኝም። ይህ የዩኤስ አውሮፓ ልዩነት በቀጣዮቹ ሳምንታት የሩሲያ ዩክሬን ጦርነት በተኩስ አቁም ስምምነት አሊያም ወደ ቀጣይ መራራ ምዕራፍ ያሻግረዋል ተብሎ እየተፈራ ይገኛል። በስብሰባው ሂደት ሌላው ትኩረት ያገኘው ጉዳይ የግዛት ልውውጦች ይካሄዱ የሚለው የትራምፕ ሐሳብ ነበር። ይህም ጉዳይ ኪየቭ የማይታሰብ ነው በማለት አምርራ ብትቃወምም ትራምፕ ግን ሐሳቡን በማንሳት የአውሮፓውያንን ምላሽ ፈትሸውበታል። ይህም ፕሬዝዳንቱ የዩክሬንን ግዛት አሳልፈው መስጠታቸውን ያመላከተ አደገኛ አካሄድ ነው ተብሏል። ስለዚህም የሆዴን በሆዴ ያሉ የሚመስሉት ፕሬዝዳንት ትራምፕ አብረን እንጓዛለን በሚል ተስፋን በሚያጭር ነገር ግን ግልጽ ባልሆነ አጭር አረፍተ ነገር ስብሰባውን መዝጋት መርጠዋል። በስብሰባው ላይ እንደ ወታደር ቆፍጠን ብለው ንግግር ያቀረቡት ዜሌንስኪ አጋሮቼ ያሏቸውን አውሮፓውያንን ደግሞ ደጋግሞ ከማመስገናቸው በዘለለ ሀገራቸው ግዛቷን ለሰላም አትሸጥም በማለት የዩክሬንን ቀይ መስመር ግልጽ አድርገው አስቀምጠዋል። ለዚህ በምክንያትነት ያስቀመጡት ዛሬ መደራደር ነገ ወረራን ያስከትላል ብለው እንደሚያምኑ የገለጹት የቀድሞ ኮሜዲያን በዚህ ጦርነት ሩሲያ ግዛት የምታገኝ ከሆነ ለካ ጥቃት ይሰራል የሚል ቀላል ትምህርት ትማራለች። በእርግጥ ወረራና ጥቃት ዩክሬን ላይ ከሰራ በባልቲክ፣ በሞልዶቫ እና በፖላንድ ላይ የማይሰራበት ምክንያት አይኖርም በማለት ስለ ሀገራቸው ብቻ ሳይሆን ስለ ሌሎቹ የአውሮፓ ሀገራት ጥብቅና ለመቆም ሞክረዋል። አያይዘውም ሀገራቸው ያስፈልጋታል ያሏቸውን ሶስት ጉዳዮች ገልጸዋል። በመጀመሪያ ዩክሬን መተንፈስ እንድትችል ጠንካራ የአየር መከላከያ ድጋፍ ልታገኝ ይገባል። ሁለተኛ፣ ሞስኮ ወደፊት ከምታደርጋቸው የወረራ ትንኮሳዎች እጇን እንድትሰበስብ ዩክሬን እውነተኛ የደህንነት ዋስትናዎች ሊሰጣት ይገባል። ስለዚህም ሀገራቸው ኔቶ እንድትቀላቀል ጥሪ አቅርበዋል። ዜሌንስኪ ያስፈልጉናል ብለው በሶስተኝነት የጠቀሱት መጀመሪያ ተኩስ አቁም ከዚያም ንግግር ነው በማለት ሀገራቸው ከነዚህ ውጪ ሌላ እንደማትፈልግ አስታውቀዋል። ይህ ተፈጻሚ የማይሆን ከሆነ ግን ኪየቭ ጉዳዩን ዲፕሎማሲ ለብሶ እጅ እንደመስጠት አድርጋ እንደምትቆጥረው ተናግረዋል። የሩሲያ ዩክሬን ጦርነት አውሮፓን ለተለያዩ ቀውሶች ዳርገዋታል። በአንድ በኩል ከሩሲያ ጋር ድንበር የሚጋሩ አባላትን ለከፍተኛ ስጋት ሲዳርግ፣ በሌላ በኩል የስደተኞች ቁጥር መጨመርንና ተያያዥ ኢኮኖሚያዊ ቀውሶችን በሌሎች ላይ አስከትሏል። በመሆኑ ጦርነቱ በዚሁ ከቀጠለ የአባል ሀገራቱ አንድነት ምን ያህል ሊቆይ ይችላል የሚለው አጠያያቂ ጉዳይ ሆኗል። ስለዚህም አውሮፓውያኑ ከማናቸውም ድርድሮች በፊት የተኩስ አቁም ስምምነት ሊኖር እንደሚገባ አጥብቀው ይሻሉ። ይህም ዩክሬንን ብቻ ሳይሆን ራሳቸውን ለመጠበቅ ካላቸው ጽኑ ፍላጎት የመነጨ ነው ተብሎ በአንዳንድ ተንታኞች ተገልጿል። ነገር ግን የአውሮፓ አንድነት ጥያቄ ውስጥ እየገባ ነው። አሁን ህብረቱ ከትራምፕ ጋር ያለው ልዩነት እየሰፋ መጥቷል። ትራምፕ ዩክሬንም ሆነች አውሮፓ ያለ ተኩስ አቁም ለውይይቶች ዝግጁ መሆን አለባቸው ብለው ያምናሉ። በተጨማሪም ጦርነቱን ያስቆሙት እርስዎ ኖት ለመባል የማይፈነቅሉት ድንጋይ የለም። ስለዚህ አውሮፓ ከጎናቸው የማይቆም ከሆነ ኔቶ ትልቅ የመከፋፈል አደጋ ከፊቱ ይጋረጥበታል። ስብሰባው ላይ እንዲገኙ ባይጋበዙም የስብሰባው አዳራሽ ላይ ጥላቸውን ያጠሉ አንድ ሰው ነበሩ፣ ቭላዲሚር ፑቲን። ከትራምፕ ጋር ከተወያዩ በኋላ ሩሲያ በዩክሬን ከተሞች ላይ ያደረሰቻቸው ጉዳቶች በዘፈቀደ የፈጸመቻቸው አልነበሩም። እኔ የምደራደረው ከጥንካሬ እንጂ ከደካማነት አይደለም የሚል መልእክት የሚያስተላልፉ ልዩ ስልቶች ነበሩ። ነገር ግን በዚህ ስብሰባ ትራምፕ ሩሲያ ለዩክሬን የደህንነት ዋስትና ልትሰጥ እንደምትችል ጠቁመዋል። ይህ ለዩክሬን ደህንነት አንድ እርምጃ ነው ከተባለ ግን ምን አይነት ዋስትናዎች ብለን መጠየቃችን አይቀሬ ነው። ዩክሬን ከኔቶ ወጣች ማለት ከሆነ ፑቲን ያሸንፋሉ። በሰሜን ጦር ቃል ኪዳን ስር ተጠቃለለች ማለት ከሆነ ግን ፑቲን አልቆላቸዋል ማለት ነው። ትርጉሙ ዩክሬን ደህንነቷ የተጠበቀ ወይንም ደካማ የሆነች ሀገር መሆን አለመሆኗን ይወስናል። ስለ ትራምፕ፣ ዜሌንስኪና ፑቲን የሶስትዮሽ ስብሰባ መሪዎቹ አውርተዋል። ነገር ግን በኪየቭ፣ በዋሽንግተንና በአውሮፓ መካከል ግልጽ የሆነ አሰላለፍ ከሌለ ይህ ስብሰባ ለሩሲያ የወደፊት ወጥመድ ውስጥ ሊገባ ይችላል። ፑቲን የዩክሬንን ግዛት አጠናክረው ይይዛሉ። ትራምፕ አርዕስተ ዜናዎች ማሟሻ የሚሆን ስምምነት ይፈልጋሉ። ስለሆነም ያለበቂ ዝግጅት የሚኖር የሶስትዮሽ ስብሰባ ከዲፕሎማሲ ጨዋታነት የዘለለ አይሆንም። በዚህም ምክንያት በዲፕሎማሲያዊ ጨዋታ የተካኑት ፑቲንና ሩሲያ ያሰቡትን ማሳካታቸው አይቀሬ ነው። በዋሽንግተኑ ስብሰባ ሀገራቱ የደረሱበት ምንም አይነት ስምምነት የለም። ቃል የተገባ የተኩስ አቁም አሊያም የተፈራረሙት ሰነድ የለም። ይህ ታዲያ ስብሰባው ምን አስገኘ? መልሱ ምንም ቢሆን ምንም የሀገራትን አሰላለፍ በግልጽ ያሳየ ሆኖ አልፏል። አሁን ልዩነቱ በይፋ ታውቋል። ትራምፕ ያለምንም ቅድመ ሁኔታ አውሮፓ ለውይይት ክፍት መሆን አለበት ብለው ያምናሉ። አውሮፓ በመጀመሪያ የተኩስ አቁም ጠይቋል። ዜሌንስኪም የዩክሬን መሬት ለድርድር አይቀርብም ባይ ናቸው። ትራምፕ የደህንነት ዋስትናዎችን በድርድር ጠረጴዛው ላይ በጥብቅ አስቀምጠዋል። ይህ ዋሽንግተንን ቢያንስ በንግግር ከዩክሬን ሉዓላዊነት ጋር እንድትዛመድ ቢያደርጋትም ዜሌንስኪን ግን ለማማለል አልቻለችም። በአጠቃላይ የስብሰባው ውጤት የኃይል አሰላለፍንና ውስጣዊ ክፍፍልን ከማጋለጥ በዘለለ ያስገኘው ምንም ተጨባጭ ነገር የለም። አሁን ዓለም ቀጣዩን እርምጃ ይጠብቃል።
ከፑቲን ጋር የሶስትዮሽ ስብሰባና የአውሮፓ ግፊት የተኩስ አቁም ስምምነቶችን በቀጣይ ሊያመጣ ይችላል። በተጨማሪ ሩሲያ ከድርድሩ በፊት የጦር ሜዳ የበላይነቷን በማስረገጥ ውጤቱን ለመቅረጽ ትሞክራለች ተብሎ ይጠበቃል። የዩክሬን ሕልውና የሚወሰነው በአየር መከላከያ መጠናከርና በተኩስ አቁም ስምምነቶች ብቻ ሳይሆን ኔቶን በመሰሉ ጥርስ ባላቸው ዋስትናዎች ላይ ነው። የአውሮፓ ታማኝነት ድንበሮች እንደ poker chips የማይሸጡበትን መስመር በመያዝ ላይ የተመሰረተ ነው። ለትራምፕ የዩክሬንን ማዕድን ወራሽነታቸው የሚወሰነው የሰጧቸውን ግልጽ ያልሆኑ ተስፋዎችን መሬት ላይ ማውረድ ከቻሉ ብቻ ነው። ይህ ሳይሆን ቀርቶ ሁሉም ወገኖች በተሳሳተ ስሌት ከተጓዙ ግን የሩሲያ ዩክሬን ጦርነት ይበርድ እንደሆነ እንጂ ፈጽሞ አይቆምም። የዩክሬንን ለዘለቄታ ያላትን ተጋላጭነት በከፍተኛ ሁኔታ ይጨምራል። ነገር ግን በጥንቃቄ ከተያዘ ደም አፋሳሽ ጦርነቱን ለማስቆም የተወሰደ የመጀመሪያ እርምጃ ተብሎ በታሪክ ሲታወስ ይኖራል። በዚህ ስብሰባ እንዲመጣ የሚጠበቀው ሰላም አድራሻው ቢጠፋም የኃይል አሰላለፉን ግን ቁልጭ አድርጎ ያሳየ ነበር። ትራምፕ ጥርስ የነቀሉበት የነጋዴነት ሚናቸውን በሚገባ ተጫውተዋል። ዜሌንስኪ እንደ ሁልጊዜው ተከላካይ ነበሩ። አውሮፓም ጠንቃቃው ዳኛ ለመሆን ሞክሯል። ፑቲን ደግሞ የጨዋታውን ውጤት እንደሚጠብቅ ቡድን ከሩቅ ሆነው የተጋጣሚዎቻቸውን አቋም እየፈተሹ ነው። አሁን ዓለም በቀጣይ የሚፈጠረውን ይጠብቃል። ማን ምን ያገኛል፣ ማን ምን ያጣል የሚለውን ሁሉም በጉጉት ይጠብቀዋል። ቸር ይቆዩን።